ዓመት እመቤት አንድ ናት ኢትዮጵያ ሀገሬ።
ሀገራት ሉዓላዊነታቸው ተከብሮ ሰላማቸው ተረጋግጦ እንዲኖር ከተፈለገ የግድ በሁሉም ዘርፍ የበቃና የተደራጀ መከላከያ ሰራዊት ያስፈልጋቸዋል። የመከላከያ ሰራዊት ደግሞ ክብሩም ሆነ ሕይወቱ ሀገሩ ናት። ስለ ሀገሩ ይቆስላል፣ ስለ ሀገሩ ይደማል፣ ስለ ሀገሩ ይሞታል። ኢትዮጵያም ከዘመን ዘመን ተከብራ የኖረችው በዚህ ሁነት ውስጥ ነው። በተለይ ሰራዊቱ የዘመነ ሆኖ ሁሉን አቀፍ ግዳጅ በሁሉም ዘርፍ እንዲወጣ የትራንስፖርትና ሎጂስቲክስ ዘርፍ የአንበሳውን ድርሻ ይወስዳል። እኛም በዛሬው ዝግጅታችን የአዋሽ አርባ የውጊያ ቴክኒክ ትምህርት ቤት ለ7 ወራት ያክል አሰልጥኖ ያስመረቃቸውን የተሽከርካሪ አሽከርካሪዎች የስልጠና ሂደትን እንቃኛለን። አብራችሁን ቆዩ። የአዋሽ አርባ የውጊያ ቴክኒክ ትምህርት ቤት ከተቋቋመበት ጊዜ ጀምሮ በተለያዩ የሙያ መስኮች ብቁ ሙያተኞችን እያፈራ የመጣ አንጋፋ ትምህርት ቤት ነው። ትህነግ ወያኔ የሀገራችን የሉዓላዊነት አጥር የሆነውን የመከላከያ ሰራዊታችን በተኛበት ረሽኖ በሀገራችን ላይ ግልጽ ጦርነት በከፈተበት ወቅትም ይህ ማሰልጠኛ ትምህርት ቤት ሰራዊቱን የሚቀላቀሉ ምልምል ወታደሮችን ተቀብሎ በማሰልጠንና ለግዳጅ በማብቃት በተዋጊ ኃይል ላይ የነበረውን ክፍተት ሞልቷል። ከዚህ በተጨማሪም የከባድ መሳሪያ ምድብተኞችን እና የተለያዩ የሜካናይዝድ ሙያተኞችን በማሰልጠን ለሰራዊቱ የድል ስኬት የጀርባ አጥንት ሆኖ አገልግሏል። የአዋሽ አርባ የውጊያ ቴክኒክ ትምህርት ቤት በሎጂስቲክስ ዘርፍ ከሚሰጣቸው አገልግሎቶች መካከል አንዱ የተሽከርካሪ አሽከርካሪዎች ስልጠና ይገኝበታል። በዚህ ዘርፍም ለ7 ወራት ያህል ያሰለጠናቸውን የብረት ለበስና ታንክ፣ የኦራልና ፓትሮል አሽከርካሪዎች አስመርቋል። በዚህ የምረቃ ስነ ስርዓት ላይ በክብር እንግድነት ተገኝተው ንግግር ያደረጉት የመከላከያ ሎጂስቲክስ ዋና መምሪያ ኃላፊ ሌተናል ጄኔራል አብዱራህማን እስማኤል አሸባሪው የወያኔ ቡድን ስልጣን ላይ በነበረበት ወቅት ልክ እንደ ሌሎች ክፍሎች ሁሉ የሰራዊቱን የጀርባ አጥንት የሆነውን የሎጂስቲክስና የትራንስፖርት ዘርፍ ላይ ስውር የሆነ አሻጥር በመፈጸም ከባድ ጉዳት አድርሶበት ነበር። ይሁንና ሀገራዊ ለውጡን ተከትሎ ተቋሙ በሰራው ሰፊ የሪፎርም ስራ ክፍተቱን በመለየትና ስህተቱን በማረም ሙያተኛው አሁን በታጠቃቸው ዘመናዊ ትጥቆች ላይ ድል ማምጣት የሚያስችል እውቀት እንዲኖረው ለማስቻል ወደ ተለያዩ ማሰልጠኛዎች እንዲገቡና እንዲማሩ በማድረግ የዘርፉን ሙያተኞች የማብቃት እንዲሁም ለግዳጅ የማዘጋጀት ስራ ተሰርቷል ብለዋል።
መንግስታችንና ተቋማችን ባስቀመጥልን አቅጣጫ በተሟላ መንገድ ተጠቅመን ልዩ ትኩረት ሰጥተን ወሳኝ የሆኑ ሙያተኞች በአጭር ጊዜ በማዘጋጀት በጠላት ላይ ያደረግነው አጸፋዊ እርምጃ ለመደገፍ ግዳጅን ለመፈጸም በተለያዩ የሀገሪቱ ክፍል ተሰማርቶ የነበረው ኃይላችን እነ ሙሉ አቅሙ በግንባር mobilize በማድረግ የውጊያ አገልግሎት ድጋፍ ሳይቆራረጥ ተደራሽ ማድረግ ችለናል። አሁንም የነበረው ጥንካሬዎችን አቅበን በተደማሪነት ባለው መንገድ ለመቀጠል ያለው የሙያ ስልጠና እንዲሰጥ በማድረግ የዝግጁነት ደረጃችን ከመቼውም በላይ ማሳደግ ላይ እንገኛለን። ይህንኑ መነሻ በማድረግ ክፍተት አለብን ብለን በለየናቸው እና በየጊዜው የታጠቅናቸው አዳዲስ ዘመኑ ያፈራቸው የቴክኖሎጂ መሳሪያዎች የሚያንቀሳቅሱ ሙያተኞችን ለማፍራት የተያዘው እቅድ ለማሳካት ሙያተኞች ወደ አዋሽ ውጊያ ቴክኒክ ትምህርት ቤት በማስገባት እነሆ ዛሬ ሰልጥኖ ብቁ ሆኖ ወጥቶ የውጊያ አገልግሎት ድጋፍ አጠናክሮ ለመቀጠል በዝግጅት ላይ ይገኛሉ።
አንድን ጦርነት በአሸናፊነት መደምደም የሚቻለው ከታጠቃቸው መሳሪያዎች በተጨማሪ መሳሪያውን የሚያውቅና የሚጠቀም በቂ የሰው ኃይል ሲኖር መሆኑ አያጠራጥርም። በተለይ ደግሞ በውጊያ መሃል ያልተቆራረጠ ሎጂስቲካዊ ድጋፍ ለማቅረብ የትራንስፖርቱ ዘርፍ የድል እምብርት ሆኖ ያገለግላል። ተመራቂ ሙያተኞችም ይዘውት የሚንቀሳቀሱትን ሰውና ንብረት ከአደጋ በመከላከል ግዳጁን እየተወጣ ላለው ሰራዊት ተደማሪ አቅም በመሆን ሕዝብና መንግስት የሰጣቸውን ተልዕኮ በሙያዊ ዲሲፕሊንና የሀገር ፍቅር እንድትወጡ ሲሉም ጀነራል መኮንኑ አሳስበዋል።
ውድ የዛሬ ተመራቂዎች፣ በቆይታችሁ ወቅት የቀሰማችሁትን ስልጠና ወደ ተግባር በመለወጥ በየግንባሩ ጠላትን በመደምሰስ ላይ ለሚገኘው ሰራዊታችን ተደማሪ ኃይል መሆናችሁን ተገንዝባችሁ በምትሄዱባቸው የግዳጅ ቀጠናዎች በታላቅ ሀገራዊ ፍቅርና ወኔ ግዳጃችሁን እንደምትዋጡ እምነቴ ከፍተኛ ነው።
ያለ ሎጂስቲክስና ትራንስፖርት ዘርፍ ሙያተኛ ውጊያን ማሰብ ጦርነቱን ሳይጀምሩ እንደ መሸነፍ ይቆጠራል። ስለሆነም ሎጂስቲክስም ይሁን ይህንኑ የሚያሳልጡ የተሽከርካሪ አሽከርካሪ ሙያተኞች የዚሁ አካል በመሆናቸው በሰራዊቱ ውስጥ በተቋሙ እጅጉን የሚፈለጉ ናቸው።
ውጊያ ሎጂስቲክስ ነው። ውጊያ ዝግጅት ነው። እነዚህ ዝግጅቶች፣ እነዚህ ውጊያዎች ከሎጂስቲክስ ውጪ አይታሰብም። እናንተ ደግሞ የዚህ አካል ናችሁ። ሎጂስቲክስ ብዙ የሙያተኞች ስብጥር ባለቤት ነው። ከነዚህ ቁልፍ ሚና የሚጫወተው ዛሬ የተመረቀ ያለው ሙያተኞች ናቸው። ሰውን የምታንቀሳቅሱ፣ ንብረት ከቦታ ቦታ የምታንቀሳቅሱ፣ የውጊያ አቅሞችን ተኩስን የምታንቀሳቅሱ እናንተ ሙያተኞች ናችሁ። ስለዚህ በጣም ተፈላጊ ናችሁ። ሰራዊታችን በጉጉት ይጠብቃችኋል። እኛም ያለነውን ክፍተት ሞልታችሁ ዝግጅትን በተፈለገው ደረጃ እንዲሳካ በጣም እንጠብቃችኋለን፣ በጣም እንፈልጋችኋለን።
የስልጠና ሂደቱን በማስመልከት የስራ አፈጻጸም ሪፖርት ያቀረቡት የአዋሽ አርባ ውጊያ ቴክኒክ ማሰልጠኛ ትምህርት ቤት ዋና አዛዥ ኮሎኔል ባለው ምንተስኖት ሰልጣኞች በስልጠና ቆይታቸው የወሰዷቸውን ትምህርቶች በዝርዝር አቅርበዋል።
የሙያ ስልጠናን በተመለከተ ሁሉም ሰልጣኞች በየሙያቸው የቴክኒክ ንድፈ ሀሳብ ትምህርት፣ የመንገድ ስነ ስርዓትና ስነ ባህሪ ትምህርት፣ በተለያዩ የመልክዓ ምድር መንዳት፣ በሲሙሌተርና በተሽከርካሪ ልምምድ አድርገዋል። እንዲሁም በየሙያቸው የቅድመ መከላከልና እውክታን የማስወገድ ትምህርትን ወስደዋል። በውጤቱም በሰለጠኑበት ሙያ ለግዳጅ ዝግጁ የሚያደርጋቸውን ብቃት ጨብጠዋል። በመንዳት ተግባራዊ ልምምድ የታንክና ብረት ለበስ ሹፌሮች የንድፈ ሀሳብ ትምህርት ካጠናቀቁ በኋላ ምዘና ያለፉትን ወደ መንዳት ልምምድ በማሸጋገር ታንክን በመለማመጃ ሞዴል ከመንዳት ልምምድ ጀምሮ ታንክን በተለያዩ የመሬት ገጾች ማለትም ከሜዳማ የመሬት ገጽ እስከ 30 ዲግሪ ግድለት ባላቸው የመሬት ገጾች ላይ ደጋግመው እንዲለማመዱ ተደርጎ ከፍተኛ የማሽከርከር አቅም የፈጠሩ ከመሆኑም በላይ ታንኮች ላይ ሲያጋጥሙ የነበሩትን ችግሮች በከፍተኛ ጥረት በማቃለልና ስልጠናው እንዲቀጥል በማድረግ ሰልጣኙ በታንክ ላይ የሚያጋጥሙ እውክታዎችን የማስወገድ አቅሙ ከፍተኛ ደረጃ ላይ እንዲደርስና በራሱ የሚተማመን የታንክ ብለተ ሹፌር እንዲሆን የሚያስችል ስራ ተሰርቷል።
ተመራቂ ሙያተኞች ከመደበኛ ስልጠናቸው ጎን ለጎን ስልጠናውን ተግባራዊ የሚያደርጉ የ co-curriculum activity ዎችን እንዲተገብሩ የተደረገ ሲሆን፣ የተቋሙና የሰራዊቱ መመሪያ ደንብ እንዲያከብሩ፣ የእርስ በርስ ግንኙነታቸውን እንዲያጠናክሩ፣ የአዛዥ ታዛዥ ስርዓትን እንዲያጎለብቱ፣ ግዳጅን በጋራ የመወጣት ክህሎትን እንዲያዳብሩ ተደርጓል። ከዚህ በተጨማሪም በግቢው ውስጥና በአካባቢው ላሉ ማህበረሰቦች በሚደረጉ የበጎ አድራጎትና የልማት ስራዎች ላይ ሰራዊታችን የሚታወቅባቸውን የሰብአዊነት ተግባር ማከናወናቸውን በሪፖርቱ ላይ ተመላክቷል።
በግቢው ውስጥና በአካባቢው በሚደረጉ ልማታዊና በጎ አድራጎት ስራዎች በንቃት ተሳትፎ አድርገዋል። ለመጥቀስ ያህል በአካባቢያችን ለሚገኙ አረጋውያንና ህጻናት መርጃ ከአሰልጣኞቻቸው ጋር በመሆን ከ17 ሺህ ብር አዋጥተው አስረክበዋል። ከፍተኛ ህመም ላጋጠማት የትምህርት ቤታችን የስራ ባልደረባ 34 ሺህ ብር በማውጣት እንድትረዳ ለማድረግ ችለዋል። በስልጠና ላይ እያለ በድንገተኛ ህመም ምክንያት ህይወቱን ላለፈው ጓደኛቸው ቤተሰብ ማጽናኛ ከአሰልጣኞቻቸው ጋር በመሆን 33 ሺህ ብር በማዋጣት ከራስ በፊት ለህዝብና ለሀገር የሚለውን የተቋሙን እሴት በተግባር ያሳዩ ሰልጣኞች ናቸው።
የአሽከርካሪነት ሙያ ከንብረትና ከሰው ሕይወት ጋር የተያያዘ በመሆኑ ጥብቅ ዲሲፕሊን የሚፈልግ የሙያ ዘርፍ ነው። ለዚህም ሲባል ካመላመል ጀምሮ ተመርቀው እስኪወጡ ድረስ ግዳጃቸውን በአስተማማኝ ሁኔታ መፈጸም የሚያስችል አቅም እንዲፈጥሩ መደረጉን የትምህርት ቤቱ አሰልጣኞች ይናገራሉ።
ሌተናል ኮሎኔል ዳዊት ፍቅሬ የወታደራዊ ተሽከርካሪና አሽከርካሪ ስልጠና ዲፓርትመንት ኃላፊ ነኝ። አሁን በሀገራችን ላይ ያሉ ነገሮች የሚታወቅ ነው። ብዙ ክፍተቶችን አሉ። የተቋሙ ክፍተቶችን ለማሟላት አሰልጣኙ ደከመኝ ሰለቸኝ ሳይል በብቃት ያለውን አቅም በቀንም ይሁን በሌሊት መስራት የሚገባቸውን በመስራት ሰልጣኞች በስልጠናቸው ጥራት ያለው ስልጠና ሰልጥነው ብቃት ይዘው አሁን ለዛሬ ምርቃታቸው በቅተዋል። አሁን ተጨባጭ ባላቸው ቁመና በማንኛውም ቦታ ላይ ግዳጃቸውንና ያሉትን የተቋሙን ክፍተቶች ያሟላሉ ብለን እና ሄደው ግዳጃቸውን በብቃት ይፈጽማሉ ብለን የምናምናባቸው ሰልጣኞች እጅግ በጣም ጥሩ የተመሰገኑ ናቸው ብለን እናምናለን።
ሻለቃ ሰለሞን ወጋየሁ እባላለሁ። በወታደራዊ ተሽከርካሪ አሽከርካሪ ዲፓርትመንት ስልጠና ኃላፊ ነኝ። አጠቃላይ ዲሲፕሊናቸው እጅግ የተመሰገነ፣ የተሰጣቸውን ስራ በከፍተኛ ዲሲፕሊን እየተወጡ እዚህ የደረሱ ናቸው። በባህሪያቸው እጅግ ወደፊት በዚህ ሰራዊት ውስጥ ሲገቡ እጅግ የምንተማመንባቸው ሰልጣኞች ናቸው።
ስሜ ምክትል መቶ አለቃ ተስፋዬ ለሜሳ እባላለሁ። በህብረት ስልጠና ዋና መምሪያ የውጊያ ቴክኒክ ትምህርት ቤት የወታደራዊ ተሽከርካሪ አሽከርካሪ ማሰልጠኛ ዲፓርትመንት ፈታኝ ቴክኒሻን ነኝ። ሰልጣኞች በተጨባጭ ሄዶ ግዳጁን ሊዋጡ የሚችሉ፣ አሁን ያለው ክፍተት ሊሟሉ የሚችሉና በአስተማማኝ ደረጃ ይሄንን ነገር ሊደግፉ የሚችሉን የሰልጣኝ ኃይል አፍርተናል። ይሄ ነገር በቀላል ነገር አይደለም። ከዛሬ 7 ወር በፊት የመጣ ሰውና ዛሬ ለምረቃ የደረሰ ሰው አንድ አይነት አይደለም። ይሄም ቢያንስ በትንሹ ገና የ entrance exam አለ፣ የመግቢያ ፈተና ወስዶ ከዛ በኋላ የመስክ ፈተና፣ ከዛ በኋላ የአንደኛ ደረጃ አውራ ጎዳና፣ የመሰናክል ፈተና፣ የከተማ ፈተና እያለ እያንዳንዱ ሰው በየምዕራፉ እየተመዘነ በዚህ በየምዕራፉ ለዛ ምዕራፍ የማይበቃ ሰው እየቀረ ለዛሬ የደረሰው ያንን ይሄንን ሁሉ ፈተናና challenge ያለፈ ሰው በተጨባጭ ይሄንን ተሽከርካሪ ሊያንቀሳቀስ የሚችል፣ ሄዶ ግዳጅ ሊዋጣ የሚችል ሰው ለዛሬ ምረቃ ደርሰዋል ማለት ነው።
እዚህ ጋር ደግሞ አንድ ጀግና የፈጠራ ባለቤትና አሰልጣኝ እናስተዋውቃችሁ። መሰረታዊ ወታደር ማሙሽ ይባላል። ማሰልጠኛ ትምህርት ቤቱ ከዚህ ቀደም የተሽከርካሪ አሽከርካሪዎችን ሲያሰለጥን የተወሰኑ የማቴሪያል ጉዳትና በጥቂቱም ቢሆን አደጋ ያጋጥም ነበር። ታዲያ ወታደር ማሙሽ ይህንን ነገር ለምን ማስቀረት አንችልም በማለት ከወደቁ ብረታ ብረቶች ሁለተኛ የመኪና ፍሬን በመስራት ድንገት እንኳን ሰልጣኙ ተደናግጦ አደጋ ሊያደርስ ቢል እንኳን ወታደር ማሙሽ የሰራውን ፍሬን ረግጦ አደጋውን 100% ማስቀረት ይቻላል። ለመሆኑ ይህንን ነገር ለመስራት ምን አነሳሳ ስንል እኛም ጠይቀነዋል።
በመጀመሪያ ደረጃ ይህን ስራ ለመስራት ያነሳሳኝ ለእኔ የተሰጠኝ መኪና በማለማመድ አንጻሩ ላይ ሳስበው ተማሪ ነው ማስነዳው። ተማሪውን እያስነዳሁት በ accident የሆነ ነገር ቢገባ ወይ የሆነ ሰው ያድርገውና የሆነ ሰው ቢገባብን ተማሪውን ፍሬን ያስተለው ገና ለማጅ ነውና ፍሬኑን ትቶ ነዳጅ ሊሰጥ ይችላል። በዛ ቅጽበት ላይ ደግሞ የሚደርሰውን የሰውን አደጋ ለማትረፍ ምን ማድረግ አለብኝ የሚለውን ከራሴ ጋር ተማከርኩ። ከራሴ ጋር ከተማከርኩ በኋላ የራሴን ፈጠራ ተጠቅሜ ይህን ነገር ባተርፍስ የሚለውን ከግምት በማስገባት ፈጠራዬን ከቀን ወደ ቀን ፍላጎቴን እየጨመርኩ በማምጣት ለሻለቃ ሰለሞንና ለኮሎኔል ዳዊት ፍቅሬ ሳማክራቸው በአንተ መኪና ላይ ሞክረውና ውጤታማ ከሆነ ሁሉም ላይ ሞከራል ነው የተባልኩት። እዛ የተነሳ በእኔ መኪና ላይ ፈጠራው ሞከርኩት። በትክክል successful ሆኑ 100% መኪናውን በቀኝ በግራ በኩል ያለው ሹፌር ይዞ እንደሚያቆመው በቀኝ በኩል የተቀመጠውን አሰልጣኝ ፍሬኑን ይዞት ልክ እንደ normal ፍሬን ማለት ነው መኪናውን ማቆም እንደሚቻል ውጤታማ አርግቼ ከፈጣሪ ጋር ጨርሼ አሳየኋቸው።
ተመራቂ ሙያተኞችም ከደረቅ ሽክሸካ ጀምሮ የተለያዩ ሰበርባራ መሬቶችን፣ ረጃጅም ርቀቶችንና አሁናዊ ግዳጅን ታሳቢ ያደረጉ ልዩ ልዩ ስልጠናዎችን በሚገባ የወሰዱ ሲሆን በማሰልጠኛ ትምህርት ቤቱ ያገኙትን እውቀት ወደ ተግባር በመቀየር የአሸባሪውን ቡድን ለመደምሰስ በሚደረገው ሀገራዊ ተጋድሎ እንደ ወታደርም እንደ ሙያተኛም ቁርጠኛ መሆናቸውን ተናግረዋል።
ምክትል አስር አለቃ አለምነሽ ታዲዮስ እባላለሁ። የሰለጠንኩበት ፓትሮል ሹፌር ነው። ትምህርት ቤት ማሰልጠኛ ከተቀበለን በኋላ በጣም በቂ የሆነ እውቀት ይዘናል። ለሀገራችን በገባነው ቃለ መሀላ ጥንቃቄ በተሞላበት መልኩ ላገለግል ተዘጋጅቻለሁ ማለት ነው።
ስሜ ምክትል አስር አለቃ ጌትነት ይገርማል እባላለሁ። ከሰባት ያላነሰ ፈተናዎች ነበሩ። ልክ እነዛ መመዘኛ ፈተናዎች ላይ አሪፍ ውጤት በማምጣቴና የሚጠበቅብኝን የትምህርት ቤቱንም ሕገ ደንብ አክብሬ ለዚህ ቀን ደርሼ ተሸላሚ ሆኛለሁኝ ማለት ነው። በቆይታችን ብዙ ትምህርቶችን ወስደናል። በተማርኩበት ሙያ፣ በተሽከርካሪ አሽከርካሪ በተማርኩበት ሙያ ለእናት ሀገሬ መቼም ቢሆን ያው በታማኝነት በቅንነት ህዝቦቼን ለማገልገል ቁርጠኛ ነኝ ማለት ነው።
ሀገሬ የሚፈትኗትን እየፈተነች የወጓትንም ድል እየነሳች መጓዟን ትቀጥላለች። እኛ አንድ ከሆን፣ እኛ ከጠነከርን እያንዳንዱ ውስብስብ ችግር ራሳችን ችለን እንድንቆም የመፍትሄ አቅጣጫ ጠቋሚ መንገዳችን ይሆናል። ለዚህ ደግሞ በፈተና የማይንበረከክ፣ ባርነትን የሚጸየፍ፣ በሰንደቁ ስር እየማለ ለሀገሩ ነጻነት እስትንፋሱን የሚሸልም እልፍ ትውልድ ያለ በመሆኑ ሁላችንም በተሰማራንበት የሙያ መስክ ሁሉ ሀገራችንን በቅንነትና በታማኝነት ማገልገል ይጠበቅብናል እንላለን። ሰላም።
የማንነቴ መለኪያ፣ ኩራቴ መመኪያ የክብሬ፣ የ3000 ዓመት እመቤት አንድ ናት ኢትዮጵያ።